የገቢዎች ሚኒስቴር በግማሽ ዓመቱ 125.7 ቢሊዮን ብር ለመሰብሰብ አቅዶ 127.5 ቢሊዮን ብር በመሰብሰብ የእቅዱን 102% መሰብሰብ ችሏል። እቅዱ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ29.3 ቢሊዮን ብር ብልጫ አለው። ታዲያ ሚኒስቴር መስሪያ ቤቱ በግማሽ ዓመቱ ለተመዘገበው የላቀ የገቢ አፈጻጸም ግብር ከፋዮች የአንበሳውን ድርሻ እንደሚወስዱ ያምናል። የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ ለተመዘገበው የላቀ አፈጻጸም አስተዋጽኦ ላደረጉ ግብር ከፋዮች በምስጋና የራት ዝግጅት ላይ በመገኘት ምስጋናቸውን አቅርበዋል።
ለዚህ ሁሉ ስኬት የአንበሳውን ድርሻ የምትወስዱት ደግሞ እናንተ ግብር ከፋዮቻችን በአገልግሎት አሰጣጥ ውጣ ውረዶቻችን ሳትሰላችሁ ግዴታችሁን በፈቃደኝነት ስለተወጣችሁ እናንተ ናችሁ። ስለዚህም በራሴና በሚኒስቴር መስሪያ ቤቱ ስም እጅግ አድርጌ ላመሰግናችሁ እወዳለሁ።
በዚህ ግማሽ ዓመት ከሌላው ጊዜ በተለየ 85% የሚሆኑ ግብር ከፋዮች የመንግስትን ጥሪና ሕግ አክብረው በፈቃደኝነት በወቅቱ የሚጠበቅባቸውን ግብር የከፈሉ ናቸው። ግብር ከፋዩ ማህበረሰብን በራሱ ሚኒስቴር መስሪያ ቤቱ እንዲህ ያለውን የምስጋና ዝግጅት በማሰናዳት ማመስገኑ የሚያኮራ እንደሆነ ነው የሚገልጹት።
በእውነቱ ሰው መልካም ስራ ሰርቶ ሌላው ደግሞ የተሰራውን መልካም ስራ ሲያመሰግን ወይንም እውቅና ሲሰጥ ለማንም ደስ ይለዋል።
በእውነቱ በጣም ይገርማል፣ ያስደስታልም። እውቅና መስጠት ለአንድ ለተሰራ ስራ እውቅና መስጠት የሚገባ ነው። ሀገራችን ላይ እንደዚህ ነገር አልተለመደም እና ገቢዎች ይህን አይነት recognition የመስጠት ፕሮግራም በማዘጋጀቱ በጣም ደስተኛ ነኝ። ሊበረታታና ሊቀጥል የሚገባው ፕሮግራም ነው ብዬ አስባለሁ።
ከዚህ ባለፈም የሚከፍሉት ግብር በዋናነት ለምን እንደሚውል ጠንቅቀው ማወቃቸው ደግሞ ግብርን ታማኝ ሆነው በሰዓቱ መክፈላቸውን ሲያስቡ የበለጠ ደስታቸውን ከፍ እንደሚያደርገውም ጭምር ነው የሚያነሱት።
ግብር መክፈል መልካም ነው የምንለው ግብርን የምንከፍለው ለሰው አይደለም። ግብርን የምንከፍለው ለአገር እድገት ነው። እኛም ሆን ሌላው ማህበረሰባችን ወይም ህዝባችን መንገድ ይፈልጋል፣ መብራት ይፈልጋል፣ ውሃ ይፈልጋል፣ ሕክምና ይፈልጋል፣ ትምህርት ቤት ይፈልጋል። ለዚህ ሁሉ የሚውለው እኛ የምንሰበስበውና የምንከፍለው ግብር ነው። ይሄን ካላደረግን የምንጠይቀውና የምንመኘውን ልናገኝ አንችልም።
ግብር መንግስት በአመት ውስጥ ለሚያዘጋጃቸው መሰረተ ልማቶች እንደሚውል እናውቃለን። ስለዚህ አገርን በማሰብ፣ መንግስትን በማሰብ፣ ህዝብን በማሰብ፣ ድሃን በማሰብ ነው የምንከፍለውና ደስተኞች ነን። የሚሰራው የሚውለው በማንኛውም መሰረተ ልማቶች ላይ፣ በሆስፒታል ላይ፣ በመንገዶች ላይ፣ በትምህርት ቤቶች ላይ እንደሚውል እናውቃለን። ያንን በማሰብ ነው የምንከፍለው። ለዚህም ነው ደስ ብሎን ሳንቆጥብ ሳንሰስት የሚጠበቅብንን በየአመቱ አመታዊ ግብራችንን የምንከፍለው ማለት ነው።
አሁንም ቢሆን ብዙ ያልተቀረፉ ነገሮች እንዳሉ የሚናገሩት ግብር ከፋዮቹ ባለፉት 2 ዓመታት ብቻ አሰራሩን ለማሻሻል እየተደረገ ያለው ጉዞ ግን ተጨባጭ ለውጥን ያመጣ እንደሆነ ይናገራሉ።
እኔ እውነት ለመናገር የገቢዎች ሚኒስቴር አሁን ያለበት ሁኔታ እጅግ በጣም ጥሩ ነው ብዬ ገምታለሁ ወይም አስባለሁ። ምክንያቱም ሰራተኞቻቸው ከጊዜ ወደ ጊዜ more disciplined እየሆኑ ነው። ደንበኞችን አክባሪ እየሆኑ ነው። ለስራቸው ትኩረት እየሰጡ ነው እና በስሜት እና በፍላጎት ስራ እየሰሩ ነው ያሉት። ሁለተኛ የምንጠይቃቸው ጥያቄዎችም ላይ ተገቢ የሆነና ወቅታዊ የሆነ ምላሽ እየሰጡ ነው ያሉት። ይሄ more የሚያበረታታን፣ ሌላውም እኔም ኃላፊነቴን ከተወጣው መብቴን የመጠየቅ፣ የጠየቁትን መብት የማግኘት እድሉ አለኝ ብሎ ስለሚያስብ አሁን ያለው ሁኔታ እጅግ አበረታች ነው ብዬ አስባለሁ።
አሰራር ላይ አሁን ብዙ ነገሮች ይቀሩታል፣ እየተሻሻለ ነው። አሁን በቅርቡም አዲስ ይሄ ዲጂታል ወይም ደግሞ የአንድ መስኮት አገልግሎት የመስጠትንም እርምጃ እየሄደበት ነው። እሱም ጥሩ ነው። ግን አንዳንድ ጊዜ system የለም፣ እንደዚህ የለም የሚል ነገሮች እንከኖች በመፍጠር ቶሎ ቶሎ የማይሰበሰብበት ወቅት ነበር። አሁን ግን ከጊዜ ወደ ጊዜ ብዙ ነገሮች እየታረሙ ነው። በተለይ በእነኚህ 2 ዓመታት ውስጥ ብዙ እመርታዎችና ለውጦች እየታዩበት ነው። በዚህም ገቢዎች ሚኒስቴርን ሳላመሰግን አላልፍም። በተለይም ገንዘብ የገቢዎች ሚኒስትር ወይዘሮ አዳነች አቤቤ ከመጡ በኋላ ብዙ ለውጥ እየታየ ነውና ለውጦቹ እየፈጠኑ እየፈጠኑ ነው። ያ ያስደስታል። አሁንም ግን መቀጠል አለበት።
በመጨረሻም ከምናተርፈው ትርፍ ግብር መክፈል የውዴታ ግዴታችን ነው በማለት የተናገሩት ግብር ከፋዮቹ የሚከፍሉት ግብር የጋራ ሀገርን የሚያለማ በመሆኑ ከዚህ በኋላም ከገቢዎች ሚኒስቴር ጎን በመቆም በሀገር ግንባታ ላይ አሻራቸውን ለማኖር የበኩላቸውን አስተዋጽኦ ለማበርከትም ቃል ገብተዋል።